Subscribe በማድረግ ቤተሰብ ይሁኑ።
ዛሬ አገራችን ላይ ስንመለከት አያሌ ስራ ፈቶች አሉ። ስራ ቢኖር እንኳን የመስራት ዝንባሌ፣ ሞራሉ፣ ወኔው የሌላቸው፣ የሰው ፊት ከመቆም እንጨት ገመድ ይዘህ ጫካ ገብተህ ከጫካ ላይ ማገዶ የሚሆን እንጨት ለቅመህ አስረህ ስታበቃ በጀርባህ ተሸክመህ ጉሊት ገብተህ ብትሸጥ ይሻላል። አንተ ዝቅ ብለህ መስራት አዋራጅ አይደለም። አንተን ከፍ ያደርግሃል እንጂ የሚያዋርደው ልመና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። ነቢያችን በልጅነታቸው ለመካ ሰዎች ፍየሎችን ይጠብቁ ነበረ። ከስራ አልራቁም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ብዙ ሰዎች እየተቸገሩ ያሉበት፣ አገራችንም አጣብቅኝ ውስጥ የገባችበት የስራ ፈትነት የስንፍናን ጉዳይ ነው። ኢስላም ለስራ የሰጠው ቦታ ሰዎች ከስበው ገንዘብ እንዲያገኙ ራሳቸውን እንዲችሉ ኢስላም በጣም የሚያበረታታ፣ ኢስላም ስንፍናን የሚዋጋ፣ ኢስላም ድህነትን የሰው ልጆች እንዲርቁትና ከድህነት ራሳቸውን ለማውጣት እንዲተጉ የሚያነሳሳ ሃይማኖት ነው። ዛሬ አገራችን ላይ ስንመለከት አያሌ ስራ ፈቶች አሉ። ስራ ቢኖር እንኳን የመስራት ዝንባሌ፣ ሞራሉ፣ ወኔው የሌላቸው፣ በየጎዳናው ላይ የሰው እጅ የሚጠብቁ፣ ልመናን ከስራ የበለጠ ያስበለጡ በርካታ ወገኖች አሉን። ኢስላም ስለ ስራ ምንድን ነው የሚለው? ኢስላምና ስራ እንዴት ነው የሚተያየው? ኢስላም ድህነትን ለመቅረፍ የራሱ የሆነ መፍትሄዎች አሉት። ብዙ አማራጭ መንገዶችን አስቀምጧል። ከዚያ መካከል ተከታዮቹን ሰራተኞች እንዲሆኑ የሰው እጅ እንዳይጠብቁ ነው ኢስላም የሚያዘው። ኢማሙል ቡኻሪ በዘገቡት ሐዲስ ላይ ዙበይር ብኑ ልዓዋም ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ እንዲህ ሰፋ ብለን በተቀመጥንበት አጋጣሚ ምክር ሲለግሱን ከእናንተ መካከል አንዳችሁ ገመዱን ይዞ ጫካ ሄዶ እንጨት ተሸክሞ ለማገዶ የሚሆን ያንን እንጨት ገበያ አምጥቶ ቢሸጥና በዚህም ሳቢያ አላህ ሱብሓነሁ ወተዓላ ፊቱን የሰው ፊት ላይ ከማስጣት፣ ፊቱን ለሰዎች ከማስገረፍ ይሄ ሰጡትም አልሰጡትም ይሄ ለእርሱ ይበልጥለታል ሲሉ ሰማን ይላል። የሰው ፊት ከመቆም እንጨት ገመድ ይዘህ ጫካ ገብተህ ከጫካ ላይ ማገዶ የሚሆን እንጨት ለቅመህ አስረህ ስታበቃ በጀርባህ ተሸክመህ ጉሊት ገብተህ ብትሸጥ ይሻላል። የሰው እጅ ከማየት ሰዎችን ከመለመን ሰጡህም አልሰጡህም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰማናቸው ይላሉ ዙበይር ብኑ ልዓዋም ሚን ዐሸረት ልሙበሸራ ቢልጀና ከሆኑ ሶሓቦች። በሌላ ዘገባ ላይ አቡ ሁረይራ ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ነፍሴ በእጁ በሆነው ጌታ እምላለው፣ አንዳችሁ ገመዱን ይዞ እንጨት በጀርባው ተሸክሞ አምጥቶ ቢሸጥ ይሻለዋል ሰው ፊት ሄዶ እባካችሁ ብሎ ስለ አላህ ብሎ ከመለመን እጁን ሰው ፊት ከመዘርጋት ማንም ሰው ጋር ሄዶ ሰውየው ቢሰጠውም ባይሰጠውም ከሚለምን የሚሻለው ይህንን ነው ብለው ነፍሴ በእጁ በሆነው ጌታ እምላለሁ ብለው አስረግጠው ነግረውናል። በሌላም ሐዲስ የትርሚዚ ላይ ምን ይላል? አንዳችሁ ማለዳ ተነስቶ ወደ ተራራ ወጥቶ እንጨት ሰብሮ አምጥቶ ገበያ ላይ ሽጦ ራሱም የዕለት ጉርሱን ሸፍኖ ከዚያ ገንዘቡ ላይ ሰደቃ ቢያደርግ በብዙ እጥፍ ይበልጥለታል ሰዎችን ከሚለምን ብለው ነቢያችን ተናገሩና ምን አሉ? ይሄን የምላችሁ አሉ ፈኢነ የደል ዑልያ አሉ ከላይ ያለች እጅ አፍደሉ ሚነል የድ ሱፍላ ከታች ካለች እጅ በላጭና የተሻለች ናት አላህ ሱብሓነሁ ወተዓላ ዘንድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን ይላሉ። ከላይ ያለ እጅ ሰጪ ነው፣ ከታች ያለ እጅ ተቀባይ ነው።
እንግዲህ ይሄን ሐዲስ ቆም ብለን ስንመለከት ይሄ ሐዲስ የሚያሳየን ሁልጊዜም ሰራተኞች ታታሪዎች መሆናችንን ነው መሆን እንዳለብንና ለስራ ትልቅ ቦታ መስጠት እንዳለብን ነው የሚያመለክተው። ነቢያችን እዚህ ቦታ ላይ ነፍሴ በእጁ በሆነው ጌታ እምላለሁ ብለው ሲናገሩ አድማጮች ነቢ ለሚናገሩት ንግግር ቦታ እንዲሰጡት ትክክለኛ መሆኑን እንዳይጠራጠሩና እርግጠኛ እንዲሆኑ ብለው ነው ነቢያችን። ይሄ የምትሰራው ስራ የፈለገ ስራ ይሁን እያሉ ነው። እንጨት ሰበራም ይሁን ለምን ሊስትሮ አትሰራም? ለምን ግንበኛ ሆነህ የቀን ጆርናታ አትሰራም? ማንኛውም ስራ ለምን የጽዳት ሰራተኛ አትሆንም? የትኛውንም ስራ ብትሰራ ይሻልሃል ልመና ውስጥ ከምትገባ። ልመና የሚባለው ነገር ሰው ፊት ላይ መቆም ሐራም ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ኢብኑ ሐጀር ይሄ በሸሪዓችን እንግዲህ ሰው ፊት ሄዶ ራስን ማዋረድ፣ ክብርን ዝቅ ማድረግ ይሄ የመጨረሻ አዋራጅ ነገር ስለሆነ ስራው ደካማ የሆነ ስራ ሰው የሚንቀው ስራ ቢሆን እንኳን ማለት ነው። ለምን ሽንት ቤት አታጸዳም? ለምን የሞተ ስራ ውርድ ያለ በላብህ ገንዘብ የምታገኝበትን መስራት በልመና ከመዋረድ ይበልጣል እያሉ ነው ነቢያችን። እንግዲህ ይሄ የሚያሳየው ልመናን ተጸየፉ፣ ከልመና ራሳችሁን አርቁ፣ በስራ የሚመጣ ውርደት የለም እያሉ ነው። ዛሬ በአገራችን ላይ ቢሊዮነር የሆኑ ሰዎችን ታሪካቸውን ወደኋላ መለስ ስንል ግማሹ ኦቸልን የሚያዞር የነበረ፣ ግማሹ ሱቅ በደረት የሚሰራ፣ ግማሹ ሊስትሮ የሚሰራ ነበር። እስቲ የዛሬ 40 እና 50 60 ዓመት ወደ አዲስ አበባ የገቡ ሰዎች ምን ነበር ታሪካቸው ብለህ ብትጠይቃቸው ሁሉም ይነግሩሃል። አንተ ዝቅ ብለህ መስራት አዋራጅ አይደለም፣ አንተን ከፍ ያደርግሃል እንጂ የሚያዋርደው ልመና ነው። ልመናን ነቢያችን ሰለላሁ ዐለይሂ ወሰለም በጣም አስቀያሚ ስለሆነ ነው ይላሉ። ወለውላ ቁብሁል መስአላ አሉ ኢብኑ ሐጀር። በሸሪዓው እይታ ልመና ነውርና አስጸያፊ ነገር ባይሆን ኖሮ ነቢያችን በሰዎች እይታ ወራዳ የሚባልን ስራ ስሩ አይሉም ነበረ። ለምንድን ነው? ልመና ሰውን ያዋርዳል። ለማኙን ልመና ካልተሰጠው የሰውየውን ቀልብ ይሰብራል። ልመና ተለማኙንም አዛ ማድረግ ነው። አንድ ሰው ገንዘብ ይሰጣል ሲባል ሰው ሁሉ ግር እያለ እሱ ጋር ነው የሚሄደው። ያ ሰው ደግሞ ለሁሉ ሰው ማዳረስ አይችልም። ሰውየውንም ጭንቀት ውስጥ መክተት ነው። ይሄ ብዙ ሰዎች እናያለን። አንዳንድ ሰዎች ወላሂ መስጂድ መግባት ተቸገርን ይላሉ። ሰዎች ስልካቸውን ያጠፋሉ። ለሆኑ ሰዎች ሰው ለሆነ ሰው ነው ሊሰጥ የሚችለው። ለሁሉም መስጠት የሚችለው ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው። ለሆኑ ሰዎች ይሰጣል፣ ከዛ እገሌ ይሰጣል ይባላል። ሁሉም ይሄዳሉ። ሰውየው በኋላ ይቸግረዋል። የሚሰራበትን ካፒታሉን ሁሉ ያንገዳግድበታል። ያኔ ስልኩን ያጠፋል። ከዛ በኋላ ሰላተል ጀማ ሲሄድ በየመስጂዱ እየጠበቁ መስጂድ በር ላይ ሲገባና ሲወጣ አዛ ማድረግ ይጀምራሉ ሰዎች። ይሄ ልመና የሚያመጣው ቀውስ ስለሆነ ነው ይላሉ ዑለማዎች ሲያነሱ። የሚሰጡ ሰዎችን ራሱ ሞራላቸውን ትነካለህ። በቃ እኔ ይቅርብኝ አይነት ነገር እንደውም ባልሰጥ ይሻለኛል የሚል አጓጉል ነገር ውስጥ ይከታል። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሚያሳየን ኢስላም የስራ ሃይማኖት እንደሆነ፣ ኢስላም ስንፍናን፣ ኢስላም ስራ ፈትነትን እንዴት እንደሚዋጋና ሙስሊሞች የዕለት ጉርሳቸውን ለመፈለግ ከሰው ለመብቃቃት የሰው እጅ ላለማየት ብለው ወደፊት መሄድ እንዳለባቸው የሚያበረታታ ሐዲስ ነው። አንተ ምንም ድሃ ብትሆን ሰው እጅ ሰውን ከመለመን ከተብቃቃ ኩሩ ነህ። አንተ የተከበርክ ሰው ነህ። ጅብሪል መጥቶ ለነቢ ምን አላቸው? የሳህል ብኑ ሰዕድ ሳዒዲ ሐዲስ ላይ ምን ይላል? ለነቢያችን እወቅ አላቸው። ሐዲሱ ረዘም ያለ ነው። አጠር ስናረገው መጨረሻው መሐለ ሻሂዱን ዋናው ቦታ ኃይለ ቃሉ ያለበትን ስናይ واعلم أن شرف المؤمن قيامه بالليل፣ የሙእሚን ክብሩ አሉ ሌይል ተነስቶ መስገዱ ነው አሉና وعزه استغناؤه عن الناس ነው ያሉት። አንድ ሙእሚንን የሚያስከብረው ከሰው መብቃቃት መቻሉ ነው ይላሉ ነቢያችን። አንተ ከሰው ካልተብቃቃህ ሰዎች ይንቁሃል። የፈለገ ትልቅ ሰው ብትሆን ለልመና እጅን ከዘረጋህ ዓሊም ብትሆን፣ ዳዒ ብትሆን፣ ፕሮፌሰር ብትሆን፣ ዶክተር ብትሆን ያዋርዱሃል በሚቀጥለው ቀን።
ሌላ ጊዜ ሰላም ሊሉ የሚመጡ ሰዎች አስፋልት ተሻግረው ይሄዳሉ። አንተ ካዩ መኪናቸውን አዙሮ ሁሉ ሊሄዱ ይችላሉ። ልመና የዚህን ያህል ነው የሚያዋርደው። ክብርህ ያለው ከሰው በመብቃቃትህ ላይ ነው እያለ ነው ጅብሪል ለነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ እዚህ ቦታ ላይ ይሄ ሐዲስ እንድንሰራ የስራ መንገዶችን ፈልገን ሪዝቅን እንድንፈልግ ክብራችንን እንድንጠብቅ የሚያበረታታ ሐዲስ ነው። ኢስላም ልመናንና ስንፍናን አጥብቆ ያወግዛል። እዚህ ቦታ ላይ አንድ ሰው እንደ ሙስሊምነቱ መብላት ካለበት የላቡን ዋጋ ነው መብላት ያለበት፣ የእጁን ውጤት ነው። ከልመና መቆጠብ አለበት። አላህ ስሩ ተንቀሳቀሱ ብሎ ኢባዳችሁን ሰላታችሁን ስገዱ፣ ግና ሰላታችሁን ስትጨርሱ ገብታችሁ ተኙ ሳይሆን ያለው فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ጅሙዓ ቀን አዛን ሲል ሱቅን ዘግተህ ንግድህን አቁመህ ወደ መስጂድ ና አለ አላህ ሱብሓነሁ ወተዓላ። ሰላቱ ሲያልቅ ደግሞ ወጥታችሁ በምድር ላይ ተበተኑና ከአላህ ችሮታ ፈልጉ። በእንዲህ አይነት መልኩ ነው አላህ ያስቀመጠው። ነቢያችን ማንም ሰው ከሚበላቸው ምግቦች ሁሉ ምርጥ ምግብ ማለት በእጁ ሰርቶ የሚበላው ምግብ ነው አሉ። ነቢዩላህ ዳውድ የእጃቸውን ውጤት ነበር የሚበሉት አሉ። ነቢዩላህ ዘከርያ አናጺ ነበሩ። እነዚህ አንቢያዎች ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። ነቢያችን በልጅነታቸው ለመካ ሰዎች ፍየሎችን ይጠብቁ ነበረ። ከስራ አልራቁም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ ሐኪም ኢብኑ ሂዛም የሚባል አንድ ሶሃባ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ያ ረሱላላህ ስጠኝ ገንዘብ አላቸው። አንድ ቀን ሰጡት። ሁለተኛም ቀን ድገሙኝ አላቸው፣ ሰጡት። ሶስተኛም ቀን ጠየቃቸው፣ ሰጡት። ከዚያ ምን አሉት? አንተ ሐኪም ሆይ ይሄ ገንዘብ በጣም አማላይ ነው፣ ሲያዩት ለምለም ሲቀምሱት ጣፋጭ የሆነ ነገር ነው። ዝም ብሎ ሰዎች ማግበስበስ መሰብሰብ ይወዳሉ። ይሄን ገንዘብ በደግነት በቸርነት አላህ ሲሰጠው የያዘ ሰው አላህ ይባርክለታል። ገንዘቡን ሲያገኝ አላህ ከሰጠው ያንን እየሰጠ በመልካም ላይ የሚያውል የማይንገበገብን ሰው አላህ ይባርክለታል። በተቃራኒው ገንዘቡን እየተስገበገበ ዝም ብሎ የሚያግበሰብስ ከሆነ አላህ አይባርክለትም። የስግብግብ ሰው ምሳሌ እየበላ እንደማይጠግብ ሰው ነው አሉት ነቢያችን። ስግብግብ ሰው ማለት እየበላ የማይጠግብ ሰው ነው። ስለዚህ እባክህን ልመና ተው አሉት። ሰጪ እጅ ከተቀባይ በላጭ ናት አሉት። ሐኪም ደነገጠ። ያ ረሱላላህ አላቸው፣ አንተን በእውነት በላከ ጌታ ይሁንብኝ፣ ከዛሬ ጀምሮ ማንንም ሰው አልለምንም፣ ላንተ ቃል ገባልሃለሁ እስክሞት ድረስ አላቸው። ከዛ በኋላ ነቢ በህይወት እያሉ ለምኖ አያውቅም፣ እየቸገረውም ቢሆን። በአቡበክር ዘመን አቡበክር ጠርተውት ገንዘብ ሊሰጡት ቢል ተቸግሯል ተብሎ አበደን አልቀበልም አለ። ዑመርም ጠሩትና ሊሰጡት ሲሉ እኔ አልቀበልም አለ። ዑመር ሰዎችን ሰብስቦ ይኸው ከሙስሊሞች ከገኒማ ገንዘብ ሐቁን ልሰጠው ለሐኪም ብል እምቢ አሻፈረኝ ብሏል። በኋላ በደለኝ ብሎ አላህ ፊት እንዳይጠይቀኝ ምስክር ሁኑኝ አለ። ዑመር ኢብኑል ኸጣብ የዚህን ያህል ቁርጠኛ አቋም ነው የወሰደው። እንግዲህ ተመልከቱ እዚህ ቦታ ላይ ነቢያችን ሌላ ሐዲስ ላይ የአቡ ዳውድ አነስ ኢብኑ ማሊክ አንድ ሰው ነቢያችን ጋር መጥቶ ቸገረኝ ሲላቸው ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? እቤት ውስጥ ምን አለ አሉት። እኔና ባለቤቴ የምንለብሰውና ከፊሉን ለብሰን ከፊሉን የምንከናነበው እንደ ምንጣፍ ያለ ነገር አለ አላቸው። የምንጠጣበት ደግሞ የሆነ እንደ ዋንጫ ያለ ነገር አለ ውሃ የምንጠጣበት፣ ሌላ ነገር የለንም ሲል ሁለቱንም አምጣ አሉት። አምጣ ካሉት በኋላ ነቢያችን ሰዎች ጋር ሆነው እነዚህን የሚገዛኝ ማን ነው ሁለቱን ነገር አሉ። አንድ ሶሃቢ ተነስቶ በአንድ ድርሃም እኔ እገዛሃለሁ ያ ረሱላላህ አለ። ማን ነው የሚጨምር አሉ። ሌላው ሶሃባ እኔ በሁለት ድርሃም አለ። ከዛ ሁለት ድርሃሙን ተቀበሉና ለሰውየው ሰጥተውት እንካ ይሄን ሁለት ድርሃም ያዝ አሉት ነቢያችን። ምን አድርግ፣ በአንዱ አንድ ለቤተሰቦች ቀለብ ግዛና ስጣቸው፣ በአንዱ ደግሞ መጥረቢያ ገዝተህልኝ አሉት። ከዛ በእጃቸው እንጨት ጠርበው እንጨት አስገቡና 15 ቀን እዚህ አካባቢ እንዳላይ ወዴት ሂድ፣ ጋራ ጫካ ግባና እንጨት እየቆረጥክ ገበያ እየሸጥክ ከ15 ቀን በኋላ ትመጣለህ አሉት። ሽጥ እንዲህ እያደረግ ሽጦ 10 ዲርሃም ሰበሰበ። ልብሱንም ገዛ፣ ቀለቡንም ሰፈረ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ላንተ የተሻለ ነው፣ ልመና የውመል ቂያማ ፊትህ ላይ እንደ ነውር ሆኖ ለማኝ ሆነ አላህ ፊት ከምትቀርብና ፊትህ ላይ ነጠብጣብ ሆኖ ማለት ነው ጠባሳ ሆኖ ከሚመጣብህ እንደዚህ ተቸግረህ ራስን ነፃ ብታወጣ ይሻልሃል። ልመና ለሶስት ሰው ነው የሚፈቀደው። በጣም ድህነት ለጠናበት ወይም ደግሞ ከባድ ዕዳ ላይ ለወደቀ ሰው ነው፣ ወይም ደግሞ ሰዎች ተጣልቶ ለማስታረቅ ብሎ ወይም ደግሞ የደም ካሳ ለመክፈል ብሎ ለሚንቀሳቀስ ሰው ነው ብለው በእንዲህ አይነት መልኩ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። በእስልምና እንግዲህ ስራ የሚባለው ቦታ ትልቅ ደረጃ ያለው ነው። በእስልምና ስራን መስራት አጅር ምንዳ የሚያስገኝ ነገር ነው። ትልቅ ዒባዳ ነው። የአላህን ትእዛዝ መፈጸምም ነው። በስራ አማካይነት ነው ህይወት የሚበለጽገው፣ አገር የሚያድገው፣ አገር የሚረጋጋው ሰዎች ሰራተኞች ሲሆኑ ነው። አላህ ሱብሓነሁ ወተዓላ ምድርን ለእናንተ ነው የፈጠረው። ምድርን ለእናንተ የተገራች አድርጓል። በምድር በጀርባዎቿ ላይ ተንቀሳቅሳችሁ ከአላህ ሪዝቅ ፈልጉ ነው ያለው አላህ ሱብሓነሁ ወተዓላ። ኢስላም ስራን እንደ ጂሃድ ፊ ሰቢልላህ ነው የሚቆጥረው። አንድ ጊዜ ሁለት ሐዲሶች እዚህ ላይ ተነስተዋል። ከሰዓቱ አኳያ አንዱን ሐዲስ ብቻ አነሳዋለሁ። በአረብኛው ሰምታችሁታል። አንድ ወጣት ልጅ ለስራ ተፍ ተፍ የሚል ጥሩ ስነ ምግባር የነበረው ወጣት አዩና ሶሃቦች ምን አሉ? ይሄ ልጅ ወጣትነቱን ኢስላምን በማገልገል በፊ ሰቢልላህ ቢያደርገው እንዴት ጥሩ ነበር ብለው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰቢልላህ ማለት የግድ በጦር ሜዳ ላይ ሄዶ ለኢስላም መሰዋት ብቻ መሰላችሁ እንዲህ አሉ ነቢያችን። ይሄ ሰው ሽማግሌ አባትና እናት ኖረውት እነሱን ለመቀለብ እየሮጠ ከሆነ እየሰራ ከሆነ የፊ ሰቢልላህ ነው አሏቸው ነቢያችን። ልጆች ትንንሽ ልጆች ኖሮ እነሱን ለማሳደግ ላቡን ጠፍ እያደረገ የሚሮጥ ከሆነ ይሄም ፊ ሰቢልላህ ነው አሉ። ራሱን ከልመና ለማብቃቃት ብሎም ከሆነ ይሄ ፊ ሰቢልላህ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ባሻገር ግን ከሰዎች ጋር በሀብት ለመፎካከር ሀብታም ለመባል ከሆነ ግን ሰውየው የሚለፋውና የሚተጋው ይሄ ፊ ሰቢል ሸይጣን ነው አሉ። በሰይጣን መንገድ ላይ የሚደረግ ነገር ነው አሉ። ታዲያ እዚህ ቦታ ላይ ኢስላም ስራን ስንሰራ ዝም ብሎ ሆዳችንን ለመሙላት ብቻ አይደለም። ስንሰራ ኢባዳ መሆኑን አውቀን እንደ ኢባዳም ታሳቢ አድርገን ነው ስራን መስራት ያለብን። ከዚያም ባሻገር ወገኖቻችንን ለመታደግ፣ ቤተሰቦቻችንን ለመኸደም፣ ዝምድናችንን ለመቀጠል ከሆነ ይሄ በኢስላም ትልቅ ቦታ የሚሰጠው ነው። እንደ ምዕራባውያኖች ከማሽን ጋር ስንታገል ውለን እቤታችን እየገባን በልተን ከዛ እየተነሳን ፋብሪካ ውስጥ እየገባን የሆነ ማሽን እንድንሆን ብቻ አይደለም አላህ የሚፈልገው። ሰርተህ ስታበቃ ራስህንም ቤተሰብህንም ወገኖችህንም ለማዳን ነገ ለአኼራህ ጭምር ሰደቃ እንድታደርገው ነው ኢስላም የሚፈልገው። ስለዚህ እዚህ ቦታ ላይ ይሄ የስራ ጉዳይ እንግዲህ በጣም አሳሳቢ ነው። አገራችን ያለችበትን ሁኔታ ሁላችንም እናውቃለን። ነቢያችን ሰለላሁ ዐለይሂ ወሰለም እባካችሁ ሰደቃ ስጡ፣ ከልመና ተብቃቁ አሉና ልመናን አውግዘው ሲያበቁ ሰጪ እጅ ከተቀባይ እጅ ትበልጣለች ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጦ ሰጪ እጅ ከላይ ያለች ናት፣ ተቀባይ ከታች ነው ብለው እንዲህ ብለው ከተናገሩ በኋላ ምን አሉ? አንድ ሐዲሳቸው ላይ ነቢያችን ሲያነሱ አንሷሮች መጥተው ሲለምኗቸው ደጋግመው ሰጧቸውና ጨርሻለሁኝ፣ ቢኖር ኖሮ ከእናንተ የምቆጥበው ነገር የለም፣ ግን ምመክራችሁ ነገር አሉ ወመን የስተዕፊፍ ዩዒፈሁላህ፣ ልመናን የሚጸየፍ ሰው አላህ ይጠብቀዋል ከልመና አሉ። ባለው ነገር የሚብቃቃ ሰው አላህ ራሱ ያብቃቃዋል። የቂን ካለው ትንሹንም እንዲበቃው ያደርጋል። ታጋሽ ለመሆን የሚሞክርን ሰው ታጋሽ ባይሆንም አላህ ታጋሽ ያደርገዋል። ማንም ሰው ከስጦታዎች ሁሉ እንደ ትዕግስት ያለ ነገር አልተሰጠም ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። እንግዲህ ልመናን ተጸይፈን በተቻለ መጠን ሰራተኞች ሆነን ሰዎች እንዲሰሩ፣ ዛሬ ሰዎች የተለያየ ምክንያት ያቀርባሉ በየቦታው። የቤት ሰራተኛ ተያዥ የለኝም የሚል ወሬ ያበዛሉ።
የቀን ሰራተኛ የቀን ግንበኛ ሆኖ መስራት ይቻላል። ሊስትሮ ሆኖ መስራት ይቻላል። የተለያየ ቦታ በየመስጂዱ አሰላሙ አለይኩም እንዳለ ሁሉም መስጂድ ላይ ነው ሰዎች አዛን የሚያደርጉት። ገና ኢማሙ ሁለተኛውን ሰላምታ ሳይጨርስ ሰዎች ብድግ ብለው ወደ ልመና ነው የሚገቡት። ይሄ በጣም አሳፋሪና አስነዋሪ ነገር ስለሆነ ሰዎች ስራ እንዲሰሩ፣ ወደ ስራ እንዲገቡ ልናበረታታቸው፣ እራሳችንም ሰራተኞች ሆነን ወገኖቻችንንም እንዲሰሩ ልናግዛቸው ይገባል።
Subscribe በማድረግ ቤተሰብ ይሁኑ።